የሴቶች ህብረት ልማት ንቅናቄ በሚል ሴቶችን በአመራርነት የማብቃትና ኢኮኖሚያዊና ማህበራዊ ተጠቃሚነታቸውን ለማጎልበት የሚያግዝ ንቅናቄ መጀመሩን የኦሮሚያ ሴቶችና ህጻናት ጉዳይ ቢሮ አስታወቀ። ቢሮው በሴቶች የአመራርነት አቅም ግንባታ ዙሪያ ነው በክልሉ ከሚገኙ የሴት አደረጃጀቶች ጋር የመከረው። ሴቶች የአመራርነት ጥበባቸው በይበልጥ እየተገለጠ ያለበት ወቅት ነው ያሉት የቢሮው ኃላፊ ወይዘሮ ጀሚላ ሲምብሮ፣ በክልሉ የሴቶችን ተጠቃሚነትና የአገልጋይነት አቅምን ለማሳደግ ቢሮው ከሚመለከታቸው አካላት ጋር እየሰራ መሆኑን ገልጸዋል።
እንደ ክልላችን በጣም ሰፋፊ ስራ ተሰርቷል። ብዙ ሴቶች ከታች ጀምሮ ወደ አመራርነት በክልል ደረጃም በስፋት የመጡበት አግባብ ነው ያለው። ግን ደግሞ ይህን በቂ አይደለም ብለን ነው የምንወስደው። መንግስት ባስቀመጠው አቅጣጫ 50% የሚለውን ለማምጣት እንደዚሁ ሴት ስለሆንን ብቻ ሳይሆን በትክክል በብቃት እየለየን፣ እያሰለጠንን፣ እያዘጋጀን፣ ዝግጁ እያደረግን አጠቃላይ የክልላችን አመራር የራሴ ብሎ የሚወስድበት የኦሮሚያ ትምህርት ቢሮ፣ ጤና ቢሮ እንዲሁም የግብርና ቢሮ በዋናነት ከኢኮኖሚው ከማህበራዊ ዘርፍ አኳያ ከነሱ ጋር በጥምረት የምንሰራቸው ስራዎች ናቸው።
ከዚህ ባለፈም የሴቶች የአመራርነት ጥበብ በጉልህ እየተስተዋለ ባለበት ወቅት የማህበረሰቡ የሴቶችን አመራርነት የመቀበል አመለካከትም አብሮ እየተሻሻለ የመጣበት ወቅት ስለመሆኑም የቢሮ ኃላፊዋ ተናግረዋል።
አመለካከትን ማህበረሰቡ ጋር መቀየር የተቻለው እንደዚሁ በንግግር በመድረክ ሳይሆን በተጨባጭ ሴቶች ሲሰሩ ምን አይነት ለውጥ ማምጣት እንደሚችሉ፣ ከከተሞች ላይ የሚታዩ ኪራይ ሰብሳቢነትንም ጭምር እንዴት መታገል እንዴት ማጥራት እንደሚችሉ በተጨባጭ በስራቸውም ስላስመሰከሩ ይሄ ህብረተሰቡ ጋር በጣም ትልቅ ለውጥ የመጣበት፣ ለመጀመሪያ ጊዜ ሰፋፊ ዞኖችን ሴቶች የዞን አስተዳደር ሆነው መምራት የጀመሩት አሁን አሁን በለውጥ ውስጥ የታየ ስለሆነ እሱን ለማስቀጠል ደግሞ የበለጠ ሌሎች ግንባር ቀደም የሆኑ ሴቶችን በማሰልጠን በማዘጋጀት ሰፋፊ ስራ ነው እየተሰራ ያለው።
የንቅናቄ መድረኩን የተካፈሉ በተለያዩ የሴት አደረጃጀቶች ውስጥ የሚገኙ የክልሉ ሴቶችም ለሴቶች እየተመቻቹ ያሉ እድሎችም ሴቶችን የበለጠ ለመስራት እንደሚያነሳሳቸው ተናግረው እርስ በርስ ለመተጋገዝም ዝግጁ መሆናቸውን ገልጸዋል።
ከላይ ያሉትን ልምድ ወስደን እኛም የእነሱን ማስቀጠል ነው ያለብን። ከኛ በታች ደግሞ ጭራሽ ቤት ውስጥ የቀሩ አሉ፣ ያልተደራጁ። ሁሉም ጋር ደርሰናል ማለት አይቻልም። እነሱን ወደ አደረጃጀት አምጥተን የተሻለ ሀገር መምራት ብቻ አይደለም፣ ባሉበት ቦታ ከቤተሰብ መምራት ጀምሮ ባሉበት አካባቢ ውጤታማ ተሳታፊ ተጠቃሚም እየሆኑ ጤናማ ቤተሰብ ማስተዳደር እንዲችሉ በሴቶች ላይ እንሰራለን።
ሴቶችን አንደኛ economically፣ ሁለተኛ በማህበራዊም ደግሞ በ social life ኣቸውም ላይ እንዲሁም ደግሞ በ political life ኣቸው ላይም ያንን ነገር ሴቶችን ብቁ ለማድረግ በጣም እየተሰራ ነው። ሴቶች በፖለቲካ ብቻ አይደለም፣ ኢኮኖሚያቸውን ማደግ አለበት፣ በስራ መደራጀት አለባቸው።
እኛ እንግዲህ እስከ ታችኛው መዋቅር ሰርተን ማሰራት እንድንችል ብዙዎች ሴቶች ወጥተዋል። ብዙዎች ሴቶች ወደ ኃላፊነት መጥተዋል። እነዚህ ሴቶች ደግሞ ለእኛ በጣም ምሳሌዎቻችን ናቸው። እኛም ይህንን ፈለግ ተከትለን እነዛን ደግሞ ማስወጣት ማስቀጠል እንድንችል መስራት አለብን እላለሁ።
ሴቶችን ለማብቃት በክልል ደረጃ የተጀመረው የንቅናቄ ስራም እስከታች ባሉ መዋቅሮች ድረስ እንደሚወርድም ተገልጿል።